Hello everyone, today we will learn about short sentences and words and others. ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን like እና share እያደረጋችሁ እንግሊዘኛን ከመሰረቱ ማንበብና መጻፍ ለሚቸገሩ እንዲሁም ማውራት እየፈለጉ ማውራት ላልቻሉ፣ ከዚህ በተጨማሪ አማርኛንም ከመሰረቱ ማንበብና መጻፍ ለሚቸገሩ እህት ወንድሞቻችን በኦንላይን በሳምንት 5 ቀን እያስተማርን እንገኛለን። ይህ እድል ይገጥማችሁ ዘንድ እናንተም በቀጥታ በመደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሊንኮቻችን በመጠቀም የምታገኙን ይሆናል። ዘወትር ከሰኞ እስከ ዓርብ በኦንላይን ከጠዋቱ 1 ሰዓት እስከ ምሽቱ በኢትዮጵያ 6 ሰዓት ድረስ እያስተማርን እንገኛለን። እናንተም በኦንላይን ትምህርታችሁን መከታተል ለምትፈልጉ በቀጥታ ልታገኙ ትችላላችሁ። ዛሬ ደግሞ ለየት ባለ ሁኔታ ይዤላችሁ የመጣው ትምህርት ምንድን ነው? አጫጭር word ኦችን በማስቀመጥ በእነሱ ደግሞ አረፍተ ነገር መመስረት ነው። ይሄ ለብዙዎቻችን ቀላል ሊመስለን ይችላል። ነገር ግን በደንብ ስናየው ደግሞ አንዳንዶቻችን የከበደን ይቀለናል፣ የቀለለን ሊከብደን ይችላል። ስለዚህ እንግሊዘኛን ከመሰረቱ ማንበብና መጻፍ የምትፈልጉ ካላችሁ ይህንን ቪዲዮ በደንብ ረጋ ብላችሁ ለመከታተል ሞክሩ። ከዛ በኋላ የእንግሊዘኛ ፍላጎታችሁ እየጨመረና በየቀኑ አንዳንድ sentence ወይም አንዳንድ ቃል በመያዝ ራሳችሁን መለወጥ ትችላላችሁ። በምትንቀሳቀሱበት ሊሆን ይችላል፣ ስራ እየሰራችሁ ሊሆን ይችላል። በማንኛውም ሁኔታ ላይ ሆናችሁ በቀን አንዳንድ sentence መያዝ ብትችሉ እናንተ በወር ውስጥ ራሳችሁን የት ደረጃ ላይ እንደደረሳችሁ ራሳችሁ መለካት ትችላላችሁ። ስለዚህ ማንኛውም ሰው ይህን ቪዲዮ ሲመለከት ረጋ ብሎ እስከ መጨረሻው ለመከታተል ይሞክር። ከዛ በተጨማሪ ደግሞ በማስታወሻ መያዛችሁን አትዘንጉ። እያንዳንዳችሁ ማስታወሻ ላይ በመጻፍ በየቀኑ አንዳንድ አረፍተ ነገር በማንበብ ወይም በመጻፍ ራሳችሁ ልትለውጡ ትችላላችሁ ማለት ነው። በአጭር ጊዜ ብቻ መለወጥ ለምትፈልጉ ደግሞ በውስጥ መስመር አናግሩን። በውስጥ መስመር ለሚማሩ ልዩ ድጋፍ እንሰጣለን። ከሰኞ እስከ ዓርብ እንዲሁም እሁድ ቅዳሜንም ጨምሮ እገዛ እየሰጠን እንገኛለን። አዲስ ተመዝጋቢዎችና መማር የምትፈልጉ ካላችሁ በቀጥታ ደውሉልን። እዚህ ጋር ስልክ እናስቀምጥላችኋለን። አሊያም ደግሞ description ላይ ስልኮቻችንም ሊንኮቻችንም ስላሉ እዛ ላይ በቀጥታ የምታገኙ ነው የሚሆነው። አስተያየት፣ ጥያቄ ካላችሁ ደግሞ በዛው comment section ላይ አስቀምጡልን። አሁን ቀጥታ ወደ ትምህርቱ አልፋለሁ። ረጋ ብላችሁ ተከተሉኝ። ከዚህ ጋር እንደምታዩት የዕለት ከዕለት ምግባራችን ወይም ስራችን፣ ተግባራችን በእንግሊዘኛ እንዴት እንገልጻለን? እንዴት እንገልጻለን? ለምሳሌ eat ማለት መብላት መመገብ ነው። Drink ማለት መጠጣት ነው። Go ማለት መሄድ ነው። Come ማለት መምጣት ነው። Run ማለት መሮጥ ነው። Read ማለት ማንበብ ነው። Work ማለት መስራት ነው። እነዚህ አሁን በየዕለት ተግባራችን የምናከናውናቸው ቀለል ያሉ የእንግሊዝኛ word ኦች ናቸው። እነዚህን word ኦች ተጠቅመን እንዴት አድርገን ነው ማውራት የምንችለው ወይስ መግለጽ የምንችለው? ለምሳሌ eat ማለት መብላት ነው አይደለ? እኔ እበላለሁ ማለት እንዴት ነው የምንችለው? Drink ማለት መጠጣት ነው። እኔ እየጠጣሁ ነው ማለት እንዴት ነው የምንችለው? Go ማለት መሄድ ነው። እኔ እየሄድኩ ነው ማለት እንዴት ነው የምንችለው? ልክ እነዚህን እያንዳንዱን በእነሱ አረፍተ ነገር በመመስረት የምናያቸው ይሆናል። ረጋ ብላችሁ እስከ መጨረሻው ተከተሉኝ። አሁን ቀጥታ ወደ ትምህርቱ እሄዳለሁ። ከዚህ ጋር እንደምታዩት የመጀመሪያው eat ይላል አይደለ? Eat ማለት መብላት ነው። ስለዚህ እኔ እበላለሁ ለማለት ብትፈልጉ ምንድነው ማለት ያለባችሁ? እስኪ ንገሩኝ። እኔ እበላለሁ፣ I eat። ለምሳሌ እኔ ጧት ጧት ዳቦ እበላለሁ ለማለት ብትፈልጉ ምን ማለት አለባችሁ? I eat every morning። I eat every morning። እዚች ጋር I eat bread every morning በሏት። እሺ፣ እዚች ጋር bread የምትለዋን አልጻፍኳትም። ስለዚህ I eat bread every morning። I eat bread every morning። እኔ ሁሌም በየጠዋቱ ወይም ጠዋት ጠዋት ዳቦ እበላለሁ ማለት ነው። I eat bread every morning ካልነ እኔ ጠዋት ጠዋት ሁሌም ዳቦ እበላለሁ ማለት ነው። ከዚህ በመቀጠል እዚህ ጋር የምታገኙት ደግሞ drink ይላል አይደለ? Drink ማለት ጥሬ ቃሉ ምንድነው? መጠጣት ማለት ነው። ወተት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ጁስ ሊሆን ይችላል። ማንኛውም ነገር መጠጣት drink እንላለን። Drink። ስለዚህ she drinks water፣ እሷ ምን ውሃ ትጠጣለች። እሷ ውሃ ትጠጣለች። She drinks water ካልነ እሷ ውሃ ትጠጣለች። ለምሳሌ እኔ ወተት እጠጣለሁ በሉ እስኪ። እኔ ወተት እጠጣለሁ በሉ እስኪ። I drink the milk። I drink the milk ማለት እንችላለን። እሺ፣ እኔ ወተት እጠጣለሁ ለማለት I drink the milk። ይሄ ምንድነው የሚለው? She drinks water ማለት እሷ ውሃ ትጠጣለች ነው። ማን? እሷ። እኔ ካልኩ ደግሞ I እንላለን። ስለዚህ I drink the milk፣ I drink the milk። Okay። ይሄኛው ደግሞ go ማለት ነው። Go ማለት ምን ማለት ነው? መሄድ ማለት ነው። ባጭሩ go ካልን መሄድ ማለት ነው። ስለዚህ go በሚለው ደግሞ ለምሳሌ እኔ ወደ ገበያ ሄዳለሁ በሉ እስኪ። እኔ ወደ ገበያ ሄዳለሁ። I go to market፣ I go to market or I go to the market፣ I go to the market። ማን? እኔ ወደ ገበያ እሄዳለሁ ማለት ነው። እዚህ ጋር ምንድነው የሚለው? We go to school፣ we go to school። We ማለት እኛ ማለት ነው። Go to ማለት፣ go ማለት ወደ ትምህርት ቤት እንደማለት ነው። ወደ ትምህርት ቤት መሄድ ማለት ነው። Go to ማለት መሄድ ነው። School ማለት ትምህርት ቤት ነው። ስለዚህ we go to school፣ we go to school፣ we go to school ካልነ ወደ ትምህርት ቤት እንሄዳለን። እነማን? እኛ ወደ ትምህርት ቤት፣ እኛ ወደ ትምህርት ቤት እንሄዳለን። We go to school። ስለዚህ go በሚለው ምን መሰረትነ? እኛ ወደ ትምህርት ቤት እንሄዳለን የሚለውን we go to school ብለን መሰረትንበት ማለት ነው። መሰረትንበት። ከዚህ በመቀጠል came or come እንለዋለን አይደለ? ይሄ come ወይም came እንለዋለን። ይህ ደግሞ መምጣት ማለት ነው። መምጣት። ለምሳሌ እሷ ትመጣለች ካልነ she will come እንላለን ማለት ነው። ስለዚህ አሁን እዚህ ጋር ምንድነው የሚለው? He comes home late። He comes home late ማለት፣ late ማለት መዘግየት ወይም እኩለ ሌሊት እንደማለት ነው። He comes home late ማለት በእኩለ ሌሊት ይመጣል ማለት ነው። He comes home late እቤቱ እኩለ ሌሊት ላይ ይመጣል ማለት ነው። እቤቱ እኩለ ሌሊት ወይም ዘግይቶ ይመጣል ማለት ነው። ለምሳሌ ነገ እመጣለሁ ካልኩኝ I will come next day እላለሁ አይደለ? I will come next day፣ ነገ እመጣለሁ። I will come next day or tomorrow ማለት እንችላለን። I will come tomorrow ማለት እንችላለን። Or I will come next day ማለት እንችላለን። በሁለቱም መጠቀም እንችላለን። ስለዚህ come ማለት መምጣት ማለት ነው። ምንም ይሁን ምን መምጣት ነው። የዛሬንም ለነገንም ላለፈውም ሊሆን ይችላል። ላለፈው መቼም እመጣለሁ አይባልም አይደል? ላለፈ ነገር አልፈነዋል። ስለዚህ እመጣለሁ አይባልም። ለነገ ወይም ለዛሬ ነው መሆን ያለበት። ስለዚህ ዛሬ ከሆነ I come to him፣ I come to 7 o'clock ብቻ የሆነ ነገር እንላለን። ከዛ በተጨማሪ ለነገ ከሆነ I will እንላለን። Will ነገ ነው ምክንያቱም የምንመጣው ዛሬ ሳይሆን ነገ ነው። ስለዚህ I will come next day፣ I will come tomorrow፣ I will come before፣ I will come እያልን መግለጽ እንችላለን።
ስለዚህ he comes home late ካልነ በእኩለ ሌሊት ይመጣል ወይም ዘግይቶ ወደ ቤቱ ይመጣል ማለት ነው። ከዚህ ደግሞ run፣ run ደግሞ መሮጥ ወይም በፍጥነት መሄድ ማለት ነው። Run ካልነ መሮጥ አሊያም ደግሞ በፍጥነት መሄድ የሚለውን ይገልጽልናል። They runs fast፣ they
runs fast፣ እነሱ በፍጥነት ይሮጣሉ። They ማለት እነሱ፣
መሮጥ ነው። Fast
ፍጥነት ማለት ነው። ስለዚህ እነሱ በፍጥነት ይሮጣሉ።
They እኔ በፍጥነት እሮጣለሁ ለማለት እስኪ ንገሩኝ።
runs። እኔ በፍጥነት እሮጣለሁ በሉ እስኪ። እኔ በፍጥነት እሮጣለሁ። I runs fast፣ I runs fast። እኔ በፍጥነት እሮጣለሁ። እሷ በፍጥነት ትሮጣለች በሉ እስኪ። እሷ በፍጥነት ትሮጣለች በሉ። She runs fast፣ she runs fast ማለት ነው። ስለዚህ they run fast ካልነ በፍጥነት ይሮጣሉ እነማን? እነሱ የሚለውን ይገልጽልናል ማለት ነው። ከዚህ በመቀጠል እቺ
Read ማለት ነው። Read፣ READ ካልነ read ብለን እናነበዋለን። Read ማለት በጥሬ ቃሉ ማንበብ ማለት ነው። Read ካልነ ማንበብ ማለት ነው ባጭሩ read። ከዛ I read books፣ ያው
I read books፣ I ማለት እኔ ማለት ነው። Read ማለት ማንበብ ነው።
Books ማለት ደግሞ መጽሐፍ ነው። ስለዚህ በአንድ ላይ ስናያይዛቸው ምን ይሆናል? I read books፣ I read books፣ መጽሐፉን አነበዋለሁ፣ መጽሐፉን አነባለሁ ወይም አነበዋለሁ ማለት ነው። ስለዚህ እኔ መጽሐፍ አነባለሁ ነው አይደለ? እዚህ ጋር I read books መጽሐፍ አነባለሁ። እዚህ ጋር እኔ የሚል አመልካች አለው ማለት ነው። ነገር ግን እነሱ መጽሐፍ ያነባሉ ለማለት ምንድን ነው ማለት ያለብን?
እነሱ መጽሐፍ ያነባሉ ብንል እንዴት ነው ማለት ያለብን? They read books. They read books. እነሱ መጽሐፍ ያነባሉ። They ይችን I ን በማን መተካት ነው? በ they መተካት ነው ባጭሩ። I ን they ማድረግ ነው። ሌላ አዲስ ነገር የለውም። ይሄን ማድረግ ማለት ነው። ከዚህ በመቀጠል ከዚህ ጋር የምታዩት ደግሞ work ነው የሚለው አይደለ? Work ማለት መስራት ማለት ነው ባጭሩ። በጥሬ ቃሉ ሲተረጎም work ማለት መስራት ማለት ነው። ስለዚህ መስራት በሚለው ደግሞ አረፍተ ነገር እንሰራለን። እሱ በጥረት ይሰራል። ያው እሱ በጥረት ይሰራል። ይህ ማለት he works hard፣ he works hard፣ he works hard ስንል ደግሞ እዚህ ጋር እሱ በጥረት ይሰራል። Hard ማለት ኃይለኛ ወይም ባለው አቅም ተጠቅሞ
ይሰራል ማለት ነው። ስለዚህ he
hard። ለምሳሌ እኔ በጥረት እሰራለሁ ለማለት ብንፈልግ ምን ማለት አለብን? እስኪ ንገሩኝ። I work hard፣ I works hard። I እንጠቀማለን
ማለት ነው። I works hard።
ስለዚህ በዚህ መልክ እንደዚህ እያደረግን በቀላሉ በዕለት ከዕለት ኑሯችን ላይ የምናከናውናቸውን ማንኛውም ተግባራት መመገብ ሊሆን ይችላል፣ መስራት፣ መሄድ፣ መምጣት፣ ብዙ አይነት ነገሮችን በእንግሊዝኛ ስንጠቀም ልክ እንደዚህ አድርገን መጠቀም እንችላለን
መመለስ፣ በቀላሉ ማለት ነው። እናንተም እንደዚህ አይነት ቪዲዮ በድጋሚ እንዲሰራላችሁ የምትፈልጉ ካላችሁ ይህንን ቪዲዮ ከመጀመሪያው እስከ
ነው ምናልባት ሊጠይቅ የሚችለው፣ ጀምሮ የተወ መቼም አይጠይቅም።
ግን ከመጀመሪያው ጀምራችሁ እስካሁን ስትከታተሉኝ የነበራችሁ ካላችሁ እንዲሰራላችሁ የምትፈልጉ ማንኛውንም ቪዲዮ comment section ላይ አስቀምጡልኝ። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ደግሞ ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ ለትምህርቱ ብቃት ባላቸው መምህራን እያስተማርን እንገኛለን። እናንተም በቀጥታ መደወል በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ link ኦቻችን በመጠቀም የምታገኙ ነው የሚሆነው። ተመዝገቡ፣ ራሳችሁን ለውጡ፣ አንብቡ፣ ጻፉ። ከዛ በተጨማሪ ደግሞ በተለይ በተለይ ውጭ ሀገር ያላችሁት ወንድሞቻችን ካላችሁ በደንብ ስለሚያስፈልጋችሁ እንግሊዘኛ ተናጋሪ መካከል ሆናችሁ እናንተ አዳማጭ ከምትሆኑ እናንተም ተምራችሁ እንደነሱ እኩል ማውራት እንድትችሉ
ቀጥታ ደውሉልን፣
መፍትሄው እኛ ጋር አለ።
ስለዚህ እናንተ ከዚህ በተጨማሪ እነዚህም በመጻፍና በማንበብ ቴሌግራም group አለ። እዛ group ላይ አስቀምጡልኝ። Subscribe ያላደረጋችሁ ቤተሰብ አሁንም በድጋሚ subscribe አድርጉ። አስታውሱ፣ ለእኛ ብዙ አስፈላጊ ስለሆነ እናንተ ልክ እንደዚህ አይታችሁ እንደው ትምህርቷን ኮምኩማችሁ መውጣት ብቻ አይደለም። አንዳንዴ እዛው አይታችሁ ተምራችሁ ምን ብላችሁ subscribe ያላደረጋችሁ ከሆነ subscribe፣ share ያላደረጋችሁም share እያደረጋችሁ የራሳችሁን ኃላፊነት እንድትወጡ ስል ከወዲሁ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ ደግሞ መልካም ጊዜ ተመኘውላችሁ።